ሰላም ውድ አዲስ ፋክት ቤተሰቦች፣ የግንቦት 13 2012 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት በተደረገ የላቦራቶሪ ምርመራ ስለተገኘ ውጤት የምንነግራችሁ ይሆናል። ከዚሁ ጋር ተያይዞ በዓለማችን ባለፉት 24 ሰዓታት ብቻ ከዚህ ቀደም በአንድ ቀን ሲመዘገብ ከነበረው የተጠቂ ቁጥር እጅግ ከፍ ያለ ቁጥር መመዝገቡን ተከትሎ የዓለም ጤና ድርጅት ጉዳዩን የበለጠ አሳሳቢ ስለሚያደርገው ነገር የሰጠውን ማብራሪያ በዝርዝራችን አካተናል። በኮሮና ምክንያት ችግር ውስጥ ስለገባው ቀጣዩ ምርጫ በተመለከተ ከሕገ መንግስቱ አንጻር መፍትሄ እንዲያፈላልግ የተሰየመው ቡድን ለሶስተኛ ቀን ዛሬ በነበረው ውይይት ከጤና ሚኒስትሯ ዶክተር ሊያና ከምርጫ ቦርድ ሰብሳቢዋ ወይዘሪት ብርቱካን ሚደቅሳ ቁልፍ የተባሉ ጉዳዮችን አድምጧል። ምርጫው ሊራዘም የቻለባቸውና ቢደረግ ምን ቅድመ ሁኔታዎች እንደሚያስፈልጉ ያልተሰሙ መረጃዎችንም አንስተዋል። በዝርዝር እንመለስበታለን። ከሰሞኑ ሪፖርተር ጋዜጣ የኢትዮጵያ ዳያስፖራ ትረስት ፈንድ የህልውና አደጋ ውስጥ ወድቋል የሚል ዘገባ ሰርቶ ነበር። ለመሆኑ የኢትዮጵያ ዳያስፖራ ትረስት ፈንድ የገጠመው ችግር ምንድን ነው የሚለውን ከራሱ ከተቋሙ የተገኘ የተጣራ መረጃ ይዘናል። እውነት እንደተባለው ችግር ውስጥ ነው አይደለም የሚለውን እንዲሁም እስካሁን ምን ያክል ገንዘብ እንደሰበሰበም የምንነግራችሁ ይሆናል። ከሰዓታት በፊት በወጣ ዜና ከወደ ኦሮሚያ ክልል አስደንጋጭ ዜና ተሰምቷል። 12 የኦሮሚያ ልዩ ፖሊሶች መገደላቸውን ሰምተናል። ለመሆኑ ፖሊሶቹ በማን ተገደሉ፣ እንዴትና ለምን የሚሉትን ከስፍራ የተገኘ መረጃ ይዘናል። በሶማሌ ክልል አንዳንድ የተፈጠሩ ችግሮች እንደነበሩ ከቅርብ ምንጭ የተገኘ መረጃ አግኝተናል። ለመሆኑ ክልሉ አሁን በምን ሁኔታ ላይ ይገኛል? ዝርዝራችን ምላሽ አለው። ውድ ታዳሚያን፣ እጃችሁን መታጠብና ርቀታችሁን መጠበቅ አትዘንጉ እያለን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። በኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገ 3747 የላቦራቶሪ ምርመራ 9 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቀም። ይህንን ተከትሎም በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 398 መድረሱን የጤና ሚኒስትሯ ዶክተር ሊያ ታደሰ አስታውቀዋል። ባለፉት 24 ሰዓታት ውስጥ ቫይረሱ በምርመራ የተገኘባቸው ሁሉም ኢትዮጵያውያን ሲሆኑ ዕድሜያቸው ከ20 እስከ 49 ዓመት የሆኑ 8 ወንዶችና አንድ ሴት ናቸው። ቫይረሱ ከተገኘባቸው ሰዎች መካከል አምስት ሰዎች የውጭ ሀገር የጉዞ ታሪክ ያላቸው፣ ሁለት ሰዎች በበሽታው ከተያዘ ሰው ጋር ግንኙነት ያላቸው፣ ሁለት ሰዎች ደግሞ የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው መሆኑን አስታውቀዋል። በዚህም ቫይረሱ በምርመራ ከተገኘባቸው ሰዎች ውስጥ ሶስት ሰዎች ከአዲስ አበባ ሲሆኑ ከእነዚህም መካከል ሁለት ሰዎች በበሽታው ከተያዘ ሰው ጋር ግንኙነት ያላቸው እንዲሁም አንድ ሰው ደግሞ የውጭ ሀገር የጉዞ ታሪክ ያለው ነው። ሁለት ሰዎች ከአፋር ክልል የውጭ ሀገር የጉዞ ታሪክና በበሽታው ከተያዘ ሰው ጋር ግንኙነት የሌላቸው፣ አንድ ሰው በሶማሌ ክልል ጅጅጋ ለይቶ ማቆያ ውስጥ የሚገኝ፣ አንድ ሰው በትግራይ ክልል የውጭ ሀገር የጉዞ ታሪክ ያለውና በማክድራ ለይቶ ማቆያ ያለ እንዲሁም ሁለት ሰዎች አማራ ክልል የውጭ ሀገር የጉዞ ታሪክ ያላቸውና በመተማ ለይቶ ማቆያ ያሉ መሆናቸውን ዶክተር ሊያ ገልጸዋል። በሌላ በኩል በትላንትናው ዕለት አንድ ሰው ከቫይረሱ ማገገሙንና በአጠቃላይ ከቫይረሱ ያገገሙ ሰዎች ቁጥር 123 መድረሱንም አስታውቀዋል። ከቫይረሱ ጋር በተያያዘ እስካሁን ለ69,507 ሰዎች ምርመራ የተደረገ ሲሆን በአጠቃላይ በኢትዮጵያ ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 398 ደርሷል። አሁን ላይ 268 ሰዎች በሕክምና ላይ ሲሆኑ እስካሁንም 123 ሰዎች ከቫይረሱ አገግመዋል። የአምስት ሰዎች ሕይወት ሲያልፍ ሁለት ሰዎች ወደ ሀገራቸው ጃፓን መመለሳቸው ይታወሳል። ይህ በእንዲህ እንዳለ ባለፉት 24 ሰዓታት ብቻ በዓለማችን 106,000 ሰዎች በኮሮና ቫይረስ መጠቃታቸውን የዓለም ጤና ድርጅት አስታወቀም። ድርጅቱ እንዳለው በዓለማችን በየቀኑ የአዳዲስ ተጠቂ ሰዎች ቁጥር እየጨመረ መሆኑን አስታውቋል። የዓለም ጤና ድርጅት ባለፉት 24 ሰዓታት ውስጥ 106,000 ሰዎች በቫይረሱ መያዛቸውን ሪፖርት መደረጉን አስታውቆ ይህ አሃዝ ደግሞ ከእስካሁኑ የዕለት ሪፖርት ከፍተኛ ነው ተብሏል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም እንደተናገሩት በአንድ ቀን ከተመዘገበው የተጠቂዎች ቁጥር ውስጥ 75 በመቶዎቹ በአራት ሀገራት የሚገኙ ናቸው ብለዋል። ዓለም አሁንም ከዚህ ወረርሽኝ ጋር ረዥም ርቀት ትጓዛለች ሲሉም አስጠንቅቀዋል። ይህ ቢሆንም አሜሪካን ጨምሮ በርካታ ሀገራት የጥብቅ ገደቦችን ማንሳት ጀምረዋል። አሜሪካ ከ1.5 ሚሊዮን በላይ ተጠቂዎች ሲኖራት ከ92 ሺህ በላይ ሰዎች ደግሞ ሙተውባታል። ሀገሪቱ ከመላው ዓለም የከፋ አደጋ የደረሰባትም ሆናለች። የህገ መንግስት ጉዳዮች አጣሪ ጉባኤ የህገ መንግስት ትርጓሜን በተመለከተ ያዘጋጀው የባለሙያዎች ሀሳብ መስጫ ተካሂዷል። በዛሬው ዕለትም የህገ መንግስት ጉዳዮች አጣሪ ጉባኤ ከጤና ሚኒስቴርና ከኢትዮጵያ ብሔራዊ ምርጫ ቦርድ ያቀረቡትን የባለሙያዎች ማብራሪያ ሰምቷል።
በውይይቱ ላይ የጠቅላይ ፍርድ ቤት ፕሬዝዳንትና የህገ መንግስት ጉዳዮች አጣሪ ጉባኤ ሰብሳቢ ወይዘሮ መዓዛ አሸናፊን ጨምሮ ሌሎችም አባላት በአስቸኳይ ጊዜ አዋጁ አስፈላጊነት፣ ቫይረሱን የመከላከልና የመቆጣጠር ምን ይመስላል፣ እንዲሁም በሌሎች ከቫይረሱ ጋር የተያያዙ የተለያዩ ጥያቄዎችን አቅርበዋል። የጤና ሚኒስትር ዶክተር ሊያ ታደሰና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ኤባ አባተ የኮሮና ቫይረስ ወረርሽኝን አስመልክቶ እንዲሁም በተነሱ ጥያቄዎች ዙሪያ ምላሽና ማብራሪያ ሰጥተዋል። የጤና ሚኒስትር ዶክተር ሊያ ታደሰ በሰጡት ምላሽና ማብራሪያም በአሁኑ ወቅት በዓለም ዙሪያ 5 ሚሊዮን ሰዎች በቫይረሱ መያዛቸውን፣ 329 ሺህ ገደማ ሰዎች ሕይወታቸው ማለፉን እንዲሁም ትላንት ብቻ በዓለም ዙሪያ 106 ሺህ ሰዎች በቫይረሱ መያዛቸውን አንስተው ይህም የቫይረሱ ስርጭት በፍጥነት የተስፋፋ መሆኑን እንደሚያሳይ ጠቁመዋል። የኮሮና ቫይረስ ወረርሽኝ የሚተላለፍበት ዋነኛው መንገድም በቀላሉ ከሰው ወደ ሰው መሆኑን በማንሳት በቫይረሱ የተያዙ ሰዎችም ምልክቱን ማሳየት ከመጀመራቸው በፊት ወደ ሌላ ሰው ማስተላለፍ የሚችል በመሆኑም ስርጭቱ አስቸጋሪ መሆኑን አንስተዋል። በአሁኑ ወቅት ለቫይረሱ መድኃኒት ወይም ክትባት ባለመገኘቱ ከሰው ወደ ሰው እንዳይተላለፍ ማድረግ ብቸኛው መከላከያ መንገድ መሆኑንም ገልጸዋል። ለዚህም አካላዊ ርቀትን መጠበቅን ጨምሮ አካላዊ ንክኪን ማስቀረትና ሌሎች እርምጃዎችን መውሰድ አስፈላጊ መሆኑን በመጥቀስ ይህንንና ሌሎች የቫይረሱን መከላከያ ለመፈጸም የአስቸኳይ ጊዜ አዋጅ አስፈላጊ መሆኑን አስታውቀዋል። ቫይረሱን የመከላከልና የመቆጣጠር አስመልክቶም ትምህርት ቤቶችን መዝጋት፣ የስራ ቦታና የትራንስፖርት ላይ መጨናነቅን መቀነስ፣ ከውጭ የሚገቡትን ወደ ለይቶ ማቆያ ማስገባትና አስቸኳይ ጊዜ አዋጅን ማወጅ ጨምሮ በርካታ ስራዎችን መሰራታቸውንም አንስተዋል። በምርመራ መለየትን በተመለከተም ስራዎች ተጠናክረው መቀጠላቸውንና አንድ ተብሎ የተጀመረው የላቦራቶሪ አሁን ላይ 26 መድረሱን፣ በላቦራቶሪዎችም እስከ 65760 ሰዎች የኮሮና ቫይረስ ምርመራ ለማድረግ መቻሉንም ዶክተር ሊያ ገልጸዋል። በመቀጠልም የህገ መንግስት ጉዳዮች አጣሪ ጉባኤ ከኢትዮጵያ ብሔራዊ ምርጫ ቦርድ የቀረበውን የባለሙያዎች ማብራሪያ አድምጧል። የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለተነሱላቸው ጥያቄዎች በሰጡት ምላሽና ማብራሪያ ምርጫ ቦርድ ባስቀመጠው የጊዜ ሰሌዳ መሰረት ምርጫን ለማድረግ አስፈላጊውን ዝግጅት በማድረግ ላይ ነበርም ብለዋል። ሆኖም ግን የኮሮና ወረርሽኝ መከሰቱን ተከትሎ ምርጫው መሰረዙን ያነሱት ሰብሳቢዋ የምርጫ ሰሌዳውን ያሰረዘው ወረርሽኙ ብቻ ሳይሆን ወረርሽኙን ለመከላከል የተወሰዱ እርምጃዎች ናቸው ብለዋል። በተለይም የስብሰባዎች መከልከልና ትራንስፖርት ላይ የተጣሉ ገደቦችን እንደ ምሳሌ በመጥቀስ እነዚህ ገደቦች በአጭር ጊዜ ውስጥ ቢነሱ ኖሮ በተጣበበ ጊዜም ቢሆን ምርጫውን ለማካሄድ ዝግጅት እንደነበረም አብራርተዋል። ሆኖም ግን ገደቦቹ በአጭር ጊዜ መነሳት ባለመቻላቸው ምርጫውን በተያዘለት ጊዜ ማካሄድ እንደማይቻል ማሳወቃቸውን ጠቅሰው በዚህ ዙሪያም ከፖለቲካ ፓርቲዎች ጋር ምክክር መደረጉንና ይህንንም የተቀበሉና የተቃወሙ ፓርቲዎች መኖራቸውን አስታውቀዋል። ሰብሳቢዋ ወይዘሪት ብርቱካን አክለውም ቫይረሱ ለረዥም ጊዜ የሚቆይ ቢሆንና ምርጫ መካሄድ አለበት ከተባለ ሁለት የቢሆን አማራጮች መዘጋጀታቸውንና እነዚህም ከጤና ባለሙያዎች ጋር በቅርበት በመስራት የሚከናወን መሆኑን ገልጸዋል። ይህንን ለማድረግም ከፍተኛ ጥንቃቄ ማድረግ ስለሚያስፈልግ ምርጫውን ለማካሄድ እስከ 13 ወራት ሊወስድ እንደሚችልና ተጨማሪ ከ2.5 ቢሊዮን ብር በላይ ያስፈልጋል ያሉ ሲሆን ይህም አጠቃላይ የቦርዱን ወጪ ከ8 ቢሊዮን ብር በላይ እንደሚያደርሰው አስታውቀዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። የኢትዮጵያ ዳያስፖራ ትረስት ፈንድ የገጠመው ችግር ምንድን ነው? የተሰበሰበውን ገንዘብ ጥቅም ላይ በመዋል ረገድ እየተሰራጩ ያሉ መረጃዎች ሐሰት ናቸው ሲል የኢትዮጵያ ዳያስፖራ ትረስት ፈንድ ገልጿል። በቀን $1 በማውጣት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ድጋፍ እንዲሰጡ በተጠየቀው መሰረት ትረስት ፈንዱ ከዳያስፖራ ህብረተሰብ 25 ሺህ በላይ ከሚሆኑ ለጋሾች 6.36 ሚሊዮን ዶላር መሰብሰቡን ገልጿል። በዚህም በትረስት ፈንዱ የምዘና መስፈርት ለገንዘብ ድጋፍ ብቁ የሆኑ አምስት ፕሮጀክቶች ተመርጠው ከድርጅቶቹ ጋር የመግባቢያ ሰነድ መፈረሙንም አስታውቀዋል። 17 ፕሮጀክቶች ደግሞ መመዘኛቸውን እያሟሉ በሂደት ላይ ናቸው ብለዋል። ትረስት ፈንዱ አክሎም ለጤና ባለሙያዎች መከላከያ የሚውሉ የፊት መሸፈኛ ጭንብሎች፣ የፊት መከለያዎች፣ የመከላከያ አልባሳትና የመተንፈሻ መሳሪያ የተካተቱበትን ከ1.37 ሚሊዮን ዶላር በላይ ግምት ያለው ቁሳቁስ ለጤና ሚኒስቴር ለማስረከብ በዝግጅት ላይ መሆኑን ገልጿል። ከዚህ ውጭ ግን ምንም አይነት ገንዘብ ወጪ አልተደረገም ሲል ለኢትዮ ኤፍኤም ተናግሯል። ይህ በእንዲህ እንዳለ ግን በትረስት ፈንዱ የተሰበሰበው ገንዘብ አላግባብ ጥቅም ላይ ሊውል የሚችልበት አግባብ እንዳለ በማስመሰል በተለያዩ የመገናኛ ብዙሃን መሰራጨቱ አሳዝኖኛል ነው ያለው። ትረስት ፈንዱ ይህን ይበል እንጂ ሪፖርተር ጋዜጣ የአማርኛ ክፍል በግንቦት 9 እትሙ የኢትዮጵያ ዳያስፖራ ትረስት ፈንድ በቦርድ አመራሮች ውዝግብ የህልውና አደጋ ውስጥ ወድቋል መባሉን ዘግቦ ነበር። ውዝግቡ የጀመረው ደግሞ ካሰባሰበው የ6.36 ሚሊዮን ዶላር ውስጥ 5 ሚሊዮን ዶላር በመመደብ ከ22 ፕሮጀክቶች ውስጥ ለአምስቱ ድጋፍ ለመስጠት ስምምነት ካደረገ በኋላ ተፈጠሩ በተባሉ የስነ ምግባርና ሌሎችም ከአሰራር ያፈነገጡ ተግባራት ጋር በተያያዘ የቦርዱ ሊቀመንበር አቶ ኢሳያስ ወርቅ ዛፉ ከኃላፊነታቸው መልቀቃቸውን በመግለጽ ደብዳቤ እንደጻፈ ይገልጻል። ሪፖርተር ጋዜጣ እንደሚለው ውዝግቡ ውስጥ ውስጡን የገንዘብ ድጋፍ ሊደረግባቸው ከቀረቡት ፕሮጀክቶችና ውድቅ ከተደረጉት ጋር እንደሚያያዝ አቶ ኢሳያስ ወርቅ ማሳወቃቸውን ይገልጻል። እነዚህን ጉዳዮች ሁሉ ይዘን ተጨማሪ መረጃዎችን ለማጣራት የኢትዮጵያ ዳያስፖራ ትረስት ፈንድ የኮሚኒኬሽን ባለሙያ ወደሆኑት አና አጥናፉ በተደጋጋሚ ብንደውልም ምላሻቸውን ማግኘት አልቻልንም ይላል የኢትዮ ኤፍኤም ዘገባም። 12 የኦሮሚያ ልዩ ፖሊስ አባላት ጉጂ ውስጥ በታጣቂዎች ተገደሉ። በጉጂ ዞን 12 የኦሮሚያ ክልል ልዩ ፖሊስ አባላት በታጣቂዎች መገደላቸውን አንድ የዞኑ ባለስልጣን ለቢቢሲ ገለጹ። የጉጂ ዞን ምክትል አስተዳዳሪ አቶ ማሊቻ ዲቃ ለቢቢሲ እንደተናገሩት በግጭቱ በሰው ሕይወትና በንብረት ላይ ጉዳት እየደረሰ መሆኑን ገልጸዋል። በታጣቂዎቹና በክልሉ ልዩ ኃይል አባላት መካከል ከ2 ሳምንት በፊት በነበረው ግጭት ነው 12 የኦሮሚያ ልዩ ፖሊስ አባላት በታጣቂዎች መገደላቸው የተነገረው። በደቡብ ኦሮሞ ጉጂ ዞን በመንግስት የጸጥታ ኃይሎችና በቀድሞ የኦሮሞ ነጻነት ግንባር ኦነግ አባል የነበሩና በአሁኑ ወቅት በጫካ ውስጥ እየተንቀሳቀሱ ባሉ ታጣቂዎች መካከል ግጭት እየተካሄደ መሆኑን ምንጮቼ ነግረውኛል ሲል ቢቢሲ ዘግቧል። በጉሚ ኤልደሎ ወረዳ ግጭት ተከስቶ 12 የኦሮሞ ልዩ ኃይል ፖሊስ አባላት ተገድለዋል። የሞቱት ቁጥራቸው ስንት እንደሆነ ባናውቅም ከታጣቂዎቹም የተገደሉ አሉ ሲሉ አቶ ማሊቻ ዲቃ ጉዳቱ በሁለቱም በኩል መሆኑን አመልክተዋል። ራሳቸውን የኦሮሞ ነጻነት ሰራዊት ብለው የሚጠሩት ታጣቂዎች በምዕራብ ኦሮሚያ ባሉ ዞኖችና በደቡብ ኦሮሞ ጉጂ ዞን ውስጥ እንደሚንቀሳቀሱና መንግስትም ታጣቂ ቡድኖቹን ለመቆጣጠር እርምጃ ሲወስድ መቆየቱን ይታወቃል። ታጣቂው ቡድን በሰላማዊ የፖለቲካ መድረክ ላይ ለመሳተፍ ከተስማማው የኦሮሞ ነጻነት ግንባር አመራር ጋር ራሱን የለየ ሲሆን፣ ከዚህ ቀደም የኦነግ ሊቀመንበር አቶ ዳውድ ኢብሳ ኦነግ ታጥቆ የሚንቀሳቀስ ኃይል የለውም ሲሉ በተደጋጋሚ መናገራቸው ይታወሳል። በጉጂ ዞን ታጥቆ የሚንቀሳቀስ ኃይል በአካባቢው ነዋሪዎች የዕለት ተዕለት ኑሮ ላይ ከፍተኛ አሉታዊ ጫና እያሳደረ እንደሚገኝ አቶ ማሊቻ ለቢቢሲ ተናግረዋል። የአካባቢው ነዋሪዎች የዕለት ከዕለት ሕይወታቸውን መቀጠል አልቻሉም። ገበሬው ማረስ አልቻለም። አርብቶ አደሩም ከብቱን ማርባት አልቻለም። የመንግስት ደጋፊ ናችሁ እየተባሉ ታፍነው የተወሰዱ ሰዎችም አሉ። በስልክ ማስፈራሪያ የደረሳቸው አሉ ይላሉ። የአካባቢውን ሰላም ለማስከበር በዞኑ የሀገር መከላከያ ሰራዊት፣ የኦሮሞ ልዩ ኃይልና መደበኛ ፖሊስ ተሰማርቶ ይገኛል። በተለይ በዞኑ በሚገኙት ሰባበሩ፣ በጎሮ ዶላና ሻኪሶ ወረዳ ግጭቶችን እንደቀጠሉ የሚናገሩት ምክትል አስተዳዳሪው በሁለቱም በኩል ሰው ይሞታል፣ በታጣቂዎች በኩል ምን ያክል ሰው እንደሚሞት ግን የምናውቀው ነገር የለም ብለዋል። ከዚህ ቀደም የሀገር ሽማግሌዎችና አባገዳዎች ታጣቂዎች ነፍጥ ጥለው ሰላማዊ እንቅስቃሴ እንዲያደርጉ ጠይቀዋቸው እንደነበር የሚያስታውሱት አቶ ማሊቻ ከዚህ በፊት እጃቸውን የሰጡ አሉ፣ አሁን ግን በመነጋገር የሚመለሱበት ደረጃ ላይ አይደሉም ይላሉ። ቢቢሲ ከ3 ወራት በፊት በምዕራብና ደቡብ ኦሮሚያ ስላለው የጸጥታ ችግር ከምክትል ኢታማዦር ሹም ጀነራል ብርሃኑ ጁላ ጋር ቆይታ አድርጎ ነበር። በወቅቱ ጀነራል ብርሃኑ መንግስት በወሰዳቸው ኦፕሬሽኖች በአካባቢው የነበሩ ኃይሎች ላይ እርምጃ ተወስዶ አካባቢው ነጻ ወጥቷል ብለው ነበር። በምዕራብና ምስራቅ ጉጂ ህዝቡን እያስገደዱ ቡና እያስመጡ ወደ ኬንያ አሻግረው ይሸጡ ነበር። ህዝብ ሲንገላታ ቆይቷል። ይህ የሆነው ደግሞ መንግስት ጉዳዩን በሰላም ለመፍታት የኃይል እርምጃ ሳይወስድ በመቅረቱ ነበር። ኦፕሬሽን ካካሄድን በኋላ ሁለቱም ጉጂዎች ነጻ ወጥተዋል። አሁን መደበቂያ ሲያጡ ወደ ሶሎሎ ማለትም ኬንያና ኢትዮጵያ ድንበር አዋሳኝ ሸሽተዋል በማለት ተናግረው ነበር። የሶማሌ ክልላዊ መንግስት ፓርላማው በሚገባው ስርዓትና ህጋዊ መልኩ እየተካሄደ መሆኑን ሙክታሮቪች በፌስቡክ ገጹ ላይ አስፍሯል። ፓርላማው የያዛቸውን አጀንዳዎችና ያስተላለፋቸውን ውሳኔዎች በተመለከተ ሰፋ አድርጌ እመለስበታለሁ ያለው ሙክታሮቪች በዚህ አጋጣሚ ሰላም የታወከ አድርገው ወሬ የሚነዙ ሰዎች ለህዝብና ለሀገር ክፉን የሚመኙ ናቸው። አንዳንድ የተፈጠሩ ክስተቶች ነበሩ ብሏል። አሁን ተረጋግተዋል ሲልም ነው የገለጸው። ተመልሼ በአንዳንድ ጉዳዮች ላይ ያገኘሁትን ከሐሰት የራቀ ትክክለኛ መረጃ አጋራለሁም ሲል ነው የገለጸው። ክልሉ ሰላም መሆኑን ለወዳጅም ለጠላትም ለማሳወቅ እወዳለሁ ብሏል ሙክታሮቪችም።